ይኸውልህ እኔ ብሩክ በአንድ ነገር እንደማልወስን በደንብ ታውቀኛለህ። ስለዚህ በጣም ብዙ ማስረጃ አለኝ። እሺ።
ሊሆን ይችላል። የሁሉ ነገር ቤትና መኪና ለምን አልገዛም ነው አይደል? እገዛለሁ። ዛሬውን ምሳሌ ብታከማለች።
ስለነቃውብህ ነው እባክህ።
ይኸውልህ ብሩክ፣ የፈለግከውን በለኝ። ዛሬ ግን ቤትና መኪናን እገዛለሁ አሁኑኑ።
እንዴ ጋሼ!
እመነኝ።
ምሳሌን አሳግተሽበት ከሞገስ ጋር ሁሉ ነገር አድርገሽ እንዴት መልሶ አስገባሽ?
ብሩክ ችል ነው፣ የምለውን ነገር ሁሉ ያምነኛል። በጣም እንደተቀየርኩና ምሳሌንም እኔ እንዳላሳገድኩበት ብቻ ሁሉንም ነገር ነገርኩት፣ አምኖኛል።
አይመስለኝም። ይልቅ ማለት ጠነቀቅ ይሻልሻል።
ለብሩክ ይህንን ማን እንደነገረው ማወቅ አለብኝ።
ምኑን?
እኔና ሞገስ ቤቱ እንዳይሸጥ ያደረግነውና።
እሱን ማወቅ ምን ይሰራልሻል?
ማወቅ አለብኝ።
እሱን እርሾና ወደፊት የምታደርጊውን ብታስቢ አይሻልም?
እኔ እህትሽ ሁሉንም ነገር አስቤ ጨርሻለሁ።
ብሩክ ይህንን ቢያውቅ ምን ሊያደርግሽ እንደሚችል ማሰብ አለብሽ።
አስበሽዋል? ሞገስ በተአምር ተቀይሮ ቤቱን እንደሚገዛው ነግሮት በደስታ ተሞልቶ ወደ ውልና ማስረጃ ሲሄድ ቤቱ እንዳይሸጥ በእገዳ ተይዟል ሲባል ምን የሚሰማው ይመስልሻል?
አይ፣ ምሳሌ ናት አብራን የምትሄደው። በምሳሌ ስም ነው ያለው።
ሰሞኑን ሄደን መጨረስ እንችላለን።
አንቺ ደግሞ ምን ቤት ነሽ በሰው ደስታ ደስ የሚልሽ? ለካ የድሮዋ ማለት አይደለም። ይቅርታ ቅድስትዬ።
ችግር የለም።
ጉርሽ ጉርሽ እንጂ።
ብሩኬ እንግዲህ ራት እየበሉ እያለ ሞገስና ኤፍራታ ስለመጡ መሀሌት የሌላ ደንግጣለች ማለት ነው። መሀሌት ለምንድን ነው እንደዛ የደነገጠችው? እኔ የመሰለኝ እንግዲህ ቤቱ እንዳይሸጥ እንግዲህ አሳግዳለች ማለት ነው። ያንን ኤፍራታ ለብሩኬ ትናገራለች ወይስ ለሞገሴ ተናግራለች ብላ ይሁን የደነገጠችው ወይስ ኤፍራታና ሞገሴ አንድ ላይ ስለሆኑ እንግዲህ እሷ አትወድም ማለት ነው። እሷ የምትፈልገው ሞገስም ብሩኬም አንድ ላይ ከነሱ ጋር መኖር ነበረ የምትፈልገው። አሁን ላይ ሞገሴ የሌላ ጣልቷታል ማለት ነው። ሞገስና ኤፍራታም ደግሞ አንድ ላይ እንደሚሆኑ አትፈልግም ማለት ነው። መሀሌት በጣም ትወደዋለች ሞገስን። ብሩኬ ግን የቀረበችው ለጥቅም ነው። ብሩኬ ምንም ፍቅር የላትም ለሱ። እሱን የቀረበችው ብሩኬ ከዚህ በፊት በጣም ንብረት እንዳለውና ቤትና መኪና ስለነበረ ነው። አሁን ላይ ግን ለልጁ መኪናውን ሊሸጥ ስላሰበ ቤቱንም በዛ ምክንያት አሁን ከብሩኬ ጋር መኖር አትፈልግም ማለት ነው። ሞገስን ማጣት አትፈልግም። ነገር ግን ሞገሴ ጓደኛዬ ይሻለኛል፣ ጓደኛዬን በድያለሁ በማለት አሁን ላይ በጣም ተጸጽተዋል ማለት ነው። መሀሌት እንግዲህ እሱ ብሩኬ ሞገሴ ቤቱን ስለገዛ ቤቱን አሳግዳለሁ እያለች ነበር። በሌላ በኩልም ደግሞ ባለፈው ቪዲዮ ላይ ብሩኬ ኤፍራታ ከነገረችው በኋላ እንግዲህ ሞገስን ሄዶ በጣም አንቆት ነበረ ማለት ነው። ገፍትሮ መቶት ነበረ። እኛም በጣም አስበን ነበረ ማለት ነው። ሞገስን እንዴት ያደርግ ይሁን በማለት በጣም ተጨናንቀን ነበር። አሁን ላይ እንግዲህ ብሩኬ የተናገረውን ተናግሮ እንግዲህ ማስጠንቀቂያም ሰጥቶታል። እንግዲህ አሁን ላይ ሞገስን በጣም ነው ጥፋቱ ስለሆነ እንደዛ ስላደረገ ብሩኬ ምንም አልመሰለውም ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ባያላችሁበት ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ የእንጀራ ልጇን የምትመርዘው ጨካኟ ሴት ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝና እንግዲህ ያለው ነገር እንግዲህ ቪዲዮን አብረን የምናየው ይሆናል ማለት ነው። ምሳሌ ድራማ እንግዲህ በጣም አስተማሪና ተወዳጅ ድራማ ነው ማለት ነው። ከዚህ ድራማ እንግዲህ ሞገሴ አሁን ላይ ጥፋቱን አውቆ እንግዲህ ብሩኬን ይቅርታ ጠይቀዋል። ቤቱንም መኪናም ለመግዛት እንግዲህ ቃል ገብተዋል ማለት ነው። አሁን ላይ ግን መሀሌት ቤቱ እንዳይገዛና እንዳይሸጥ እንግዲህ ልታሳግድ እንግዲህ እየተነጋገረች ነው ያለችው። መሀሌት በጣም በጣም መጥፎ ሴት ናት ማለት ነው። እንግዲህ ማህሌት ጥቅመኛ ለራሷ ጥቅም እንጂ እንግዲህ ለባሏም ሆነ ለልጇ የእንጀራ ልጅ ማለት ልጇ ናት ማለት ነው። ለነሱ እያሰበች አይደለም። አሁን እሷ የራሷን ጥቅም ብቻ ነው እያሰበች የምትገኘው ማለት ነው። ነገር ግን ምንም ማድረግ አትችልም ማለት ነው። ይህ ንብረት እሷ ሳትመጣ በፊት የነበረ ንብረት ስለሆነ አሁን ላይ ብታሳግተውም ሕግ እንደማይፈቅድላት ይታወቃል ማለት ነው። ማህሌት ዝም ብላ ነው የምትለፋ። እንግዲህ ብታሳግደውም እንግዲህ እሷ ለፍታ ያገኛችው ንብረት ስላልሆነ ምንም ማድረግ አትችልም ማለት ነው። ውድ ቤተሰቦች አሁን ያለውን ነገር አብረን የምናየው ይሆናል ማለት ነው። እንግዲህ ለዚህ ቤት ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ነባሮችም ደግሞ ስለምታበረታቱኝ ከልብ አመሰግናለሁ። እንግዲህ ሁሌ እሷ እንደተቀየረች ነው የምታወራው እንግዲህ ማለት ነው። እኔ የድሮ ማህሌት አይደለውም ይቅርታ ቅድስትዬ እያለቻት እንዳለ ቅድስት እንግዲህ ታውቃታለች ማለት ነው። ችግር የለውም አለቻት። ምሳሌ እስቲ ላጉርስሽ፣ እስከ ዛሬ እኮ አጉርሼሽ አላቅም አለቻት። የኔ ቆንጆ ጉረሽልኝ ስትላትም እሷ እምቢ አለቻት ማለት ነው። ምሳሌ የሌለ ነገር ጠልታታለች ማህሌትን። ማህሌትን የጠላችበት ምክንያት ብሩኬ ጋ ሰው ትመስላለች፣ ለብቻ ስታገኛት ግን መሀል ምሳሌን ትሰድባታለች። ሞትሽ ቀርቧል በማለት ስለምታስፈራራት እንግዲህ አሁን ላይ ምሳሌ በጣም ጠልታታለች። ብሩኬም ባለፈው ክፍል ላይ ያየነው እንግዲህ ብሩኬ ሞገስ ምን አድርጎ ይሁን ብለን በጣም አስበን ነበረ። አሁን ላይ እንግዲህ ጓደኛዬ ብሩኬ ብሎ ሊያቅፎ ሲል እንግዲህ ብሩኬ ጓደኛን የት ታውቃለህ አንተ ከሃዲ የሆንክ ሰውዬ ብሎ ብሩኬን ሞገሴን ይገፈትረዋል ማለት ነው። አረ ብሩኬ ምን ሆናል? ተረጋጋ ይለዋል። ስማ ሞገስ እኔን ትክደኛለህ እኔን በማለት ብሩኬ እንግዲህ በጣም ተናደዋል። ምን አረኩኝ? ምን አጠፋውኝ? እኔን እንዴት ትክደኛለህ? እያለ እንግዲህ ሞገሴ ጥፋቱን ስለሚያውቅ እኮ ተረጋጋ ተረጋጋና እናውራ ብለውም እንግዲህ አልረጋጋም እኔን እያወከኝ በልጄ እንዴት ተመጣብኛለህ? በማለት እንግዲህ ብሩኬ በጣም እየጮኸ ነበረ። ዝም በል አንተ ሰው አይደለህም በማለት ወይኔ ምን ላድርግ ልጅ አለችኝ፣ ምን ላድርግ ልጄ አንድ ነገር ትሆንና ከእሷ ቀድመ መቃብር የምትገባ አንተነ በማለት ብሩኬም እንግዲህ ሞገሴ ላይ ተፍቶ ወጥቷል ማለት ነው። ያን ሁሉ በደል ሳደርግ ሳልጋለጥ አሁን ወደ እውነት ስመጣ ተጋለጥኩ። ይሄ የሰይጣን ስራ መሆን አለበት ይላል ሞገሴም እንግዲህ ብሩኬም ይሁዳ ነክ ካዲና ይለኛል ይለዋል ማለት ነው። ምን ብሩክ አውቋል። ምናልባት መሀሌት ነግራ ይሆናል ይላል ማለት ነው። እንግዲህ ሞገሴ አሁን ላይ መሀሌት የነገረችው መስሎ ብቻውን እያወራ ይገኛል ማለት ነው። መሀሌት ይሄንን ጉድ እንዴት ትነግረዋለች? የነገረችው ኤፍራታ ናት። ኤፍራታ መሆን አለበት ይላል ሞገሴም። ነደደውን እሳት ማጥፋት አለብኝ። ብሩኬ ወዳጄ ነው። እኔም እንደው ከይሁዳ በላይ ከሃዲ ነኝ። አሁን ምን ማድረግ አለብኝ? መሀሌትን ማግኘት አለብኝ በማለት እንግዲህ ሞገሴ በጣም ነው የተጸጸተው ማለት ነው። እንግዲህ አንድ ሰው ያጠፋል ማለት ነው። ሰው ያጠፋል፣ ሰው ይሳሳታል። ነገር ግን በዛ ጥፋቱ አምኖ መመለሱና ወደ መልካም ነገር መመለሱ በጣም ደስ ይላል ማለት ነው። የሰው ልጅ ይሳሳታል። እንግዲህ ሞገሴ በጣም ተሳስተዋል። ሞገሴም ያሳሰተችው እንግዲህ ኤፍራታ ናት ማለት ነው። ኤፍራታ ሞገሴን ብሩኬን ለመጣል እንግዲህ ከሱ ጋር ተመካክሮ እንግዲህ አብሮ ብሩኬ ላይ እየሰሩ ነበረ። በመጨረሻ ሰዓት ላይ እንግዲህ ኤፍራታ ጉድ ሰርታለች ማለት ነው። ኤፍራታ እውነት ምስጋና ይገባታል። እንኳን አጋለጠቻት። እሷ ባትናገር ኖሮ እንግዲህ ምሳሌ እንዳትታከምና ዛሬ ነገ ቀጠሮ እየሰጡ ሕፃኗን ልጅ ሊያስገድሉ ነበረ። አንቺ አይደለ የነገርሹ? ምንድን ነው የነገርኩ? ለማ ብሩክ ነዋ ይላታል። አወቀ እንዳትለኝ አንተና እኔ ያለንን ግንኙነት አውቋል ነው የምትለኝ አለች። መሀሌትን በጣም ደነገጠች። እንዴት አወቀ ነግረ ሆኖ አይደል አለች። እሺ ከዚህ በኋላ እሱ ላይ ምንም ነገር ክፉ ነገር ማድረግ አልፈልግም ይላታል።
እንዴት ነግራለሁ እና እንዴት አወቀ አለች ማህሌት በጣም ደነገጠች። ወይኔ ጉዴ ፈላ። እኔማ እንኳን ደስ አለ ልለው አውሬ ሆኖ መጣብኝ። ሞች ነህ ብሎኛል። ምናልባት ለልጁ ሲሎ የማረኝ ይላታል። እኔም ብገለኝ ልጁ መውደቃ ታጣለች። ለዛ ይመስለኛል የተወኝ ይላታል። አብረን እንደተኛን አውቋል። እሱን እርግጠኛ አይደለውም። እንዴ በምሳሌ ትጨክናለ ብሎ ሲጮህብኝ ነበር ይላታል። እና ቆይ ምንድነው ማድረግ ያለብን? ከዚህ በኋላ ወደ ኋላ አንልም። እስካሁን የሰራነው ነገር እንዳልሰራን ማድረግ አለብን። ማለትማ መካድ አለብሽ፣ ሽምጥጥ አርገሽ መካድ አለብሽ ይላታል። እሺ ከዛስ? ከዛ አንቺ ቤት ውስጥ መኖርሽን ትቀጥያለሽ ይላታል። ቤትና መኪና ትገዛለህ፣ እኔ ደግሞ ከቅድስትና ከምሳሌ ጋር እኖራለሁ፣ እሱም ሙልጭ ያለ ደሃ ሆኜ እያለች እንግዲህ በጣም በጣም ተናዳለች ማለት ነው። ይሄንን ከማድረግ ሞትን እመርጣለሁ አለች። ወይኔ አንቺ ማሰብ የለሽም እንዴ አስቢ እንጂ ይላታል ብሩኬም። ህይወት ደጋግማ እድል አትሰጥሽም። በደንብ ነዋ የማስበው። ሁልሽ እድሉን ተጠቀሚበት፣ እንደምንም ብለን ብሩኬን እናሳምን ይላል። ቤትና መኪናን ከገዛው በኋላ በደንብ አድርጎ ያምነናል ይላታል። እኔ እንደሱ እንደሆነ አልፈልግም። Okay በጣም ጥሩ። እንግዲህ ከዚህ በኋላ በራስሽ መንገድ መጓዝ ትችያለሽ። አዎ ድሮም አንተን ታማምኛ አይደለም ይህን ነገር ውስጥ የገባሁት። እኔም ከዚህ ጨዋታ ውጪ ታደርግኛለሽ። ምክዶ ለአንተ ብዬ ሳይሆን ለራሴ ሲለው አለች። እኔን ከዚህ ውስጥ ከዚህ ጨዋታ አስወጥተሽኝ ሁሉ ነገር መካድ ነው ያለብሽ ያደረግነውን ነገር ይላታል። እዚህ በኋላ አልደርስብሽም እንዳደርሽብኝ አላት። እሱን እና ያለን አለች። አሁን ላይ ኤፍራታ እንግዲህ መግባና መውጫ አታለች ማለት ነው። ግዴታ ነው። ቤቱ ደግሞ ተሽጦ እንግዲህ ምሳሌ ትታከማለች ማለት ነው። አሁን ላይ ሞገሴ እያለቀሰ ምሳሌ ደክማለች፣ በጣም እያመማት ትገኛለች ማለት ነው። አሁን ላይ እያለቀሰ ልጁ አቅፎ እያለቀሰ ነበረ ማለት ነው። በጣም በሚያሳዝን ሁኔታ ምሳሌ እስካሁን ሳትታከም እንግዲህ የቆየችው በእሷ ተንኮልና በሞገስ ነበረ። ሞገስን ቤት ሳይገዛ በቀጠሮ አጉላላ ማለት ነው። ቅድስት መታ አይዞ ጋሼ ጋሼ በጣም እየተጨነቅኩ ነው፣ አታያትም እንዴ ምን ላድርግ ይላታል። ማህሌት ወደ ቤት ልትሄጂ ነው? አዎ ወደ ቤት ሊሄድ ነው። ብሩኬን እንዴት እንዳሳምነው ለእኔ ተይ፣ ሁለታችሁም እኮ እንዳሴራችሁበት አያቅም ትላለች ኤፍራታም። በቃ የተደረገውን ነገር ልክጂ ነው ሽንጥጥ አርጌ ነው የምክደው። አሁን ከሞገስ ጋር መገናኘታችሁን ትቀጥላላችሁ ማለት ነው። አስፈላጊ ከሆነ አገኘዋለሁ። ጨዋታ ተጀመረ እንጂ ገና አላለቀም። እና ሞገስ ቤቱንና መኪናውን ይገዛዋል አይደል አለች ኤፍራታም። እሷ ሀሳብማ አዎ፣ እኔ ግን ሞገስ እየናፈቀኝ ነው። አንቺ ልጅ ቆይም ከሞገስ ፍቅር ይዞሻል እንዴ? አይ ይኸውልሽ የኔ እህት በዚህ ዘመን ፍቅር ከያዘሽ የዱሮ አሮጊት የጥንት ነሽ ማለት ነው አለቻት። እሷ እንግዲህ ሳታፈቅር ሳትወድ ገብታበት ነው እንግዲህ ብሩኬ ላይ እየተጫወተች ያለችው ማለት ነው። ቅድስት እንግዲህ ከብሩኬ ጋር በጣም እየተጨናነቁ ይገኛሉ። ምሳሌም በጣም ደክማለች ማለት ነው። እዚህ መሀል እንግዲህ ሞገሴ ይመጣል። እንግዲህ ቅድስት በር ከፍታለት ሞገስ ምን ልሰራ ነው የመጣሁ? ብሩክ የት ነው ይላታል። እባክህ ትጣላላችሁ በእናት ሂድ በቃ አለች ቅድስት። በጣም ነው የደነገጠችው ማለት ነው። ብሩኬን በጣም ስለምትፈራ እንግዲህ ችግር ይፈጥራሉ ብላ ሞገሴን እየለመነችው ነበረ። ሞገስም አሳልፍኝ በማለት ብሩክ ያለበት ሄዶ እንግዲህ አንተ ሰውዬ ምንድነው አላማክ? ለምንድነው የምትፈታተነኝ? አቅም ኖሮክ ነው እዚህ ድረስ የምትመጣ አለው። ብሩኬም ያስረዳክ ብሩኬ የምታስረዳኝ ነገር የለም፣ ምንም የማዳምጥክ ነገር የለም። አሁን ቤት ለቀህ ውጣልኝ አለው። ጭበልና ላስረዳክ ይለዋል። ምንም የምታስረዳኝ ነገር የለም፣ ቤት ለቀህ ውጣ ይለዋል። ቁጭ ብለን እናውራ ብሎ እባክ እየለመና ነበረ። ምንድነው የምታስረዳኝ?
ቁጭ ብለን እናውራና ከዛ እሄድልሃለሁ አለው። እንግዲህ አዳምጠኝ እንጂ ብሩኬ ለምንድን ነው የምትፈርደው ይላል። ለምንድን ነው የማዳምጥ? አንተ እኮ ልጄ እንድትሞት የፈረድክ ሰው ነክ። እዚህ ሌላ ነገር ከመፈጠር በፊት ቤቴን ለቀህ ውጣ ይለዋል። እንግዲህ ስቴ ጋ ሆነ ልጄ እንድትሞት እያደረግክ እያለ ምንድን ነው የምሰማክ? የሰማከው ነገር እውነትም ውሸት ሊሆን ይችላል። ማረጋገጫ አለክ አለው ሞገሴም። እኔ ብሩክ በአንድ ነገር እንደማልወስን በደንብ ታቀኛለህ። ስለዚህ በጣም ብዙ ማስረጃ አለኝ አለው። ይህ ሁሉ ቤቴንና መኪናዬን ለምን አልገዛህም ነው? በቃ አሁኑኑ ገዛለሁ፣ ምሳሌም አሁኑኑ ትታከማለች ይለዋል ማለት ነው። ስለነቃውብክ ነው ባክህ፣ ፈለግከውም በለኝ ግን ዛሬውኑ ቤቱንም መኪናውንም እገዛለሁ በማለት እንግዲህ ቃል ገብቶላታል። ቅድስት በጣም ነው የደነገጠችውና ደስ ያላት ማለት ነው። ገዛለሁ እስካሁን ላጉላላ ሁሉ ይቅርታ አድርግልኝ ይለዋል። በቃ ሌላውን ተው፣ ሰማው ደረስኩበት ያልከውን ሁሉ ተው። ውሸት ነው እያልከኝ ነው? ውሸት ነው እውነት ነው የሚለው ነገር እኔ ባፊያ አልነግርም። ቤቱን አሁኑ ገዝቼ ድንገር ይለዋል። እውነትህን ነው? አዎ በምትወደው ልጄ ልማልል አለው። እና ማሌ የሰማሁት ነገር ውሸት ነው ነው የምትለኝ አለው። እሱን ራሱ ወደፊት የምታረጋግጠው ነው የሚሆነው። አዴት እንግዲህ እነሱ ቁጭ ብሎ ሲያወሩ ትመጣለች ማለት ነው። በጣም ደነገጠች ማለት ነው። ሞገሴን ቤት ውስጥ ስላየች ነበርሽ ስልክሽን ዘግተሽ ይላታል ማለት ነው። እሷ ደግሞ እንዴ ኤፍራታ ጋር ነበርኩኝ ስልኩ ባትሪ የለውም ትለዋለች ማለት ነው። ቅድስትም ደግሞ ጀምረሻል እኔ ጨርሳለሁ እያለች እየዛተች ነበረ። እንግዲህ ሲበልሽ አይበልሽ እንግዲህ ምሳሌ ልትታከም ነው ይላታል ማለት ነው። እንዴት አስደስተኝም! በጣም ነው ደስ የሚያሰኘኝ ብሩኬ፣ በጣም ነው ደስ የሚለኝ። አቤት ማስመሰል ትችልበታለች ኤፍራታ ማለት ነው። ኤፍራታ ላለው መሀሌት እንግዲህ በጣም ደስ ብሎኛል። እንኳን ደስ ያላችሁ ለብሩኬ የተጨነቃችሁ። እሷም ብሩኬን እቅፍ አድርጋ እውነት ደስ እንዳላት አስመሰለችው ማለት ነው። ሞገሴ ልታቅፎ ስትል ሞገሴ እንግዲህ ገፍትሯታል ማለት ነው። ብሩኬ እንግዲህ ደስ ብሎታል። በስልክ እንደምገናኙና ቤቱ እንደምገዛ ቃል ገብቶለታል ማለት ነው። መሀሌት አሁን ላይ ያሰበችው እቅዶቿ ሁሉ ሳይሳካ ቀርተዋል ማለት ነው። ውድ ቤተሰቦች የነበረን ቆይታ ይህን ይመስላል። በቀጣይም ደግሞ ተመልሼ እስከምመጣ ባላችሁበት ሰላማችሁ ይብዛልኝ። ቪዲዮን like፣ share አድርጉ ማለት ነው። ፈጣሪ ሀገራችን ሰላም ያድርግልን። ከአስመሳይ ሰው ፈጣሪ ይጠብቀን እውነት።